እና አቶ ደብረ ጽዮን መጀመሪያ እንግዲህ ጠቅላላ ጉባኤ ሲያደርጉ ይህንን ጠቅላላ ጉባኤ እንደምታስታውሱት ሁላችሁም እንደምታውቁት እንዳያደርጉ ተከልክለው ነበረ። በነገራችን ላይ ስብሰባ ማድረግ ይችላሉ። በነገራችን ላይ ስብሰባው አይደለም ትልቁ ቁም ነገር። በዚህ ስብሰባ ላይ የሚወሰን ማንኛውም ህወሓትን በተለያየ መንገድ እንትን የሚል፣ ለምሳሌ እከሌን አግጃለሁ፣ እከሌን አባርሬያለሁ ምናምን የሚል እንትን ተቀባይነት የለውም ነው። በማን ዘንድ? በምርጫ ቦርድ ዘንድ። ለምሳሌ ምርጫ ቦርድ አሁንም ድረስ የሚያውቀው ደብረ ጽዮን ሊቀመንበር፣ ጌታቸው ረዳ ምክትል ሊቀመንበር እንደሆኑ ነው ለምሳሌ የሚያውቀው። So በዚህ መሰረት አሁን ጌታቸው ረዳን አባርሬያለሁኝ ብሎ ቢል ወይም አግጃለሁ ብሎ ቢል ይችላል። ግን ምርጫ ቦርድ ባልተሳተፈበት፣ እውቅና ባልሰጠው ጠቅላላ ጉባኤ ይህንን መወሰን አይችልም እና ትልቁ ችግር ያለው እዛ ላይ ነው። ለማንኛውም ግን እነ ደብረ ጽዮን ጌታቸው ረዳንና ቡድናቸውን ወደ 14 ከዛም በላይ የሚጠጉ አባላቶችን አባርሬያለሁ ብሏል ማለት ነው። ኃላፊዎችን ከዛም ደግሞ ከስር ያሉትን በርካታ ሰዎች አባርሬያለሁ ብሏል ማለት ነው። ይሄ ቀጥሎ ወደ ምን ያመራል የሚለው ነገር በጣም ለብዙዎች አሳሳቢ ሆኗል ማለት ነው። አቶ ጌታቸው ረዳ ከዚህ ጋር ተያይዞ ያነሱት ነገር ትንሽ አሳሳቢም ነው። እውነቱን ለመናገር የሆነ የሚተማመኑት ኃይልም እንዳለ ጠቆም ማድረጋቸውንም ነው የሰማ ነው ማለት ነው። ይሄ ለብዙዎቻችን ግራ የሚያጋባ ነው። ማንን ነው የሚተማመኑት የሚል ነገር ይነሳል። በዚህ አጋጣሚ ህወሓቶች በተለይ ሞንጄሪኖ የተሳተፈችበት ልዑክ ወደ ኤርትራ እየሄደ እንደሆነ ሲሰማ ነበር። ወዳጆች ይህን ታስታውሳላችሁ። ሀቅና ሳቅ ላይ በስፋት እነ ስዩሜ የሄዱበት ጉዳይ ነበረ እና አይታመንም ይታመናል የሚልም ክርክር ነበረው። ነገር ግን ዛሬ ላይ እየወጡ ያሉ መረጃዎች እንደሚያስረዱት ከሆነ እንግዲህ ከሻዕቢያ ጋር አብሮ የማበርና ህብረት የመፍጠር ነገር ሊኖር እንደሚችል ነው እንግዲህ እየተጠቆመ ያለው። ይሄ ምን ያህል ያስኬዳል የሚለው አብረን የምናየው ነው የሚሆነው። ለህወሓት በተለይ ከሻዕቢያ ጋር ህብረት መፍጠር ትንሽ አስቂኝ ነገር ነው የሚሆነው። በተለይ በማህበረሰቡ ዘንድ፣ በትግራይ ህዝብ ዘንድ ምን ያህል ተቀባይነት ያስገኛል የሚለው ነገር በጣም አሳሳቢ ነው እውነቱን ለመናገር።